ሰላም ሰላም የእናት ቴክ ሾው ቤተሰቦች፣ በያላችሁበት ሰላም ብያለሁ። ዛሬ ደግሞ ላሳያችሁ የፈለጉት ምንድን ነው፣ እንዴት ነው Excel ላይ እንዴት top 10 Microsoft Excel shortcut key ዎችን ይዤላችሁ መጥቻለሁ ማለት ነው። 10 shortcut በ Excel ስንሰራ 10 shortcut method ኦችን ይዤላችሁ መጥቻለሁ ማለት ነው። ስለዚህ እነዛን አንድ ባንድ እናያለን፣ ተከታተሉኝ። ይሄንን ለማድረግ መጀመሪያ ላይ Excel ትገቡና ስለዚህ አንደኛ እንዴት ነው row ን insert ማድረግ የምንችለው የሚለውን ቀጥታ ለምሳሌ እዚህ ጋር አንድ click አደርግና click ካደረግኩ በኋላ ምን ታደርጋላችሁ? Alt plus I plus R ስትሉት ቀጥታ ምን ፈጠርን ማለት ነው? አዲስ row ፈጥረናል ማለት ነው። ስለዚህ አሁንም ልክ በዚህ ተመሳሳይ Alt I plus R፣ I plus R፣ Alt እያላችሁ በምትሄዱበት ሰዓት ምን ታደርጋላችሁ ማለት ነው? የምትፈልጉትን ያህል ምን ማድረግ ትችላላችሁ? Row insert ማድረግ። እንዴት ነው column ኦችን ደግሞ አዲስ column እንዴት ነው create ማድረግ የምንችለው የሚለውን አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር ላይ click ታደርጋላችሁ የምትፈልጉት ቦታ ላይ ሄዳችሁ ከዛ ምን ታደርጋላችሁ? Alt I plus C ስትሉት ምን አደረገላችሁ ማለት ነው? አዲስ column ፈጠርን ማለት ነው። ስለዚህ ይህንን ለማድረግ ምንድን ነው የምታደርጉት? Alt plus I plus C ስታደርጉ ቀጥታ ምን ማድረግ ትችላላችሁ? Column ኦችን create ማድረግ ትችላላችሁ ማለት ነው። ወደ ሶስተኛው ሲሄድ ምን ታደርጋላችሁ? እንዴት ነው የምንፈልገውን column እንዴት ማጥፋት እንችላለን? አሁንም ልክ እንደዚሁ በተመሳሳይ row ዎችንስ እንዴት ማጥፋት እንችላለን የሚለውን ደግሞ አሳያችኋለሁ። ይሄንን ለማድረግ ለምሳሌ ይሄንን ፈጥረናል አንድ። ስለዚህ ይሄንን ለማድረግ ይሄንን ማጥፋት ፈለግኩኝ። ይሄን ለማጥፋት ምን አደርጋለሁ? ይሄ ምንድነው? Column ነው። ስለዚህ column ኦችን ለማጥፋት ማድረግ ያለብኝ ምንድነው? Alt ከዛ H ከዛ D ከዛ C ስለው ምን አደረግኩ ማለት ነው? አጠፋሁት ማለት ነው። ይሄንን ስለዚህ ልድገምላችሁ አንዴ። Alt H D C ስለው ስለዚህ እዚህ ጋም ምን እናደርጋለን? Row ን ማጥፋት ፈለግን። ይህንን ለማጥፋት የምንፈልገው row ላይ ወስደን click እናደርጋለን። ከዛ በኋላ Alt E ከዛ D R ስንል ምን አደረግን ማለት ነው? Cancel አደረግን ማለት ነው። ልክ በተመሳሳይ አሁንም Alt E ከዛ D R ስንል ሙሉ ለሙሉ ምን አደረግን? Row ን እያጠፋ ነው እንሄዳለን ማለት ነው። እስከምንፈልገው row ድረስ ማጥፋት እንችላለን። አንድ እንድገም። Alt E D R ስለው ምን ያደርግልኛል? Row ን cancel ያደርግልኛል ማለት ነው። ይሄንን ማድረግ ከቻልን አሁን ምን አሳያችኋለሁ? ቀጣይ row ዎችን select ማድረግ ነው። አሁን ለምሳሌ ይሄንን ሙሉ row ን አንድ ጊዜ select ለማድረግ ምን አደርጋለሁ? ልክ እንደዚህ click በምትፈልጉበት row ላይ click ታደርጉና ከዛ Shift plus space bar ን በምትነኩበት ጊዜ ምን ይሆናል ማለት ነው? Row ሙሉ ለሙሉ select ያደርግላችኋል ማለት ነው። ልክ በተመሳሳይ ሁሉ ይሄንን ለምሳሌ row ንም select ለማድረግ፣ row ን select ለማድረግ ደግሞ Control plus space bar ን በምትነኩበት time ምን ያደርግላችኋል? Row ን ማለትም column ኑን select ያደርግላችኋል ማለት ነው። ይሄንን ካየን በመቀጠል current time ኡና current date ኡን እንዴት ማስገባት እንችላለን የሚለውን አሳያችኋለሁ ማለት ነው። ስለዚህ ይህንን ለማድረግ ቀጥታ ምን ታደርጋላችሁ? አሁን ለምሳሌ የኔ time ኡ 4 ሰዓት ከ10 PM ነው የሚለኝ። እዚህ ጋር ደግሞ 2 ቀን ማለትም ሁለተኛ ወር 27 ቀን 2022 ነው የሚለው። ስለዚህ ይሄንን ለማድረግ ምን አደርጋለሁኝ? ቀጥታ እዚህ ጋር click አደርግና time ን ለማስገባት Control plus Shift plus colon በምታደርጉበት ሰዓት ምን አደርጋችሁ ማለት ነው? Time ን አስገባችሁ ማለት ነው። ልክ date ንም ልክ እንደዚሁ Control plus Semicolon በምታደርጉበት ሰዓት ምን ታደርጋላችሁ ማለት ነው? Time ኡ እንትን date ኡን ታስገባላችሁ ማለት ነው። ስለዚህ አሁንም እዚህ ጋር ልድገምላችሁ፣ Control Shift ከዛ colon በምታደርጉበት time time ኡን ታስገባላችሁ። እዚህ ጋር ደግሞ date ኡን ለማስገባት Control plus colon በምታደርጉበት ሰዓት ምን እናስገባለን ማለት ነው? የ current date ኡን እናስገባለን ማለት ነው። ስለዚህ ወደ ቀጣይ ሲሄድ ደግሞ ምንድን ነው፣ እንዴት ነው table ኣችንን create ማድረግ የምችለው? ለምሳሌ ይሄኛው ምንም table የለውም። ይሄንን table ለመፍጠር ቀጥታ እንደዚህ ሆኖ ይመጣላችኋል። ይሄንን ምን ታደርጋላችሁ? Table ለመፍጠር ከፈለጋችሁ Control plus T ስትሉት by default select ያደርግላችኋል። ከዛ ይሄንን OK ትሉታላችሁ። OK በምትሉበት ሰዓት ልክ እንደዚህ ያመጣላችኋል። እናንተ በምትፈልጉት layout ማስቀመጥ ትችላላችሁ። ለምሳሌ እኔ በዚህ ከፈለጉ፣ ይህን ከፈለጋችሁ፣ ይህን ከፈለጋችሁ፣ ልክ እንደዚህ ከፈለጋችሁ፣ ይህን ከፈለጋችሁ በዚህ ማስቀመጥ ትችላላችሁ ማለት ነው። ስለዚህ ዛሬ ላሳያችሁ የፈለጉትኝ ይህንን ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። Subscribe፣ like፣ share ማድረጋችሁን አትርሱ። Bye bye።